የኢትዮጵያ ልማት ባንክ የግብርናውን ክፍለ ኢኮኖሚ ለመደገፍ ባለው ጽኑ ፍላጎት ለሰፋፊና አነስተኛ እርሻዎች ድጋፍ ሲያደርግ ቆይቷል። በተለይ ለአነስተኛ ኩታ ገጠም እርሻዎች የሚውሉ ማሽኖችን በሊዝ ፕሮጀክት ለደንበኞቹ አቅርቧል። የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው ግብርናውን ለማዘመን አስፈላጊው ድጋፍ ሁሉ ይደረጋል ብለዋል።
ኋላ ቀር የሆነ ቴክኖሎጂ በአብዛኛው በበሬ ጉልበት እየተሰራ ያለበት ያለ ዘርፍ ነው። መንግስታችን ይህንን ለመቀየር በያዘው ስትራቴጂ መሰረት ሰፊ የሆነ የ agricultural mechanization እንቅስቃሴ እየተደረገ ነው ያለው። በዚህም የኢትዮጵያ ልማት ባንክ ዋናው ስራ ይህንን የልማት ግብ እንዲሳካ ማድረግ በመሆኑ እነዚህን ዛሬ የምታዩቸውን የ agriculture combined harvesters የሚባሉትን በ KfW የጀርመን ልማት ባንክ እርዳታ፣ የገንዘብ እርዳታ ዛሬ 16 የሚሆኑ combined harvesters ተገዝተው መጥተዋል። ከዚህም በመቀጠል በሚቀጥሉት ወራት በጣም ቁጥራቸው ሰፋ ያሉ ጨመር ያሉ እንደዚሁ ለመግዛት እቅድ ተይዞ እንቅስቃሴ እየተካሄደ ነው።
ተጠቃሚ አርሶ አደሮቹም ባንኩ ማሽኖቹን በማቅረቡ መደሰታቸውን ገልጸው ብድሩን በአግባቡ ለመክፈልና የምርት ብክነትን ለመቀነስ እንደሚሰሩ ተናግረዋል።
የኢኮኖሚ አውታራችንን ለማንቀሳቀስ ግብርናን ማዘመን የግድ ነው። ግብርናን ለማዘመን ደግሞ ቅድም ዶክተር እንዳሉት በቀድሞ አስተራረስ ግብርናን ማስመዘን አይቻልም፣ ማስቀጠልም አይቻልም። ስለማይቻል ልማት ባንኩ በሊዝ ፋይናንስ ከዚህም ሌላም ቃል እየገቡልን ላቀረቡልን አሁንም ከጓደኞቼም ከዚህ በፊት ለሚጠቀሙም ወክዬ በጣም አመሰግናለሁ።
በጣም በቀላል የሚታይ ጉዳይ ሳይሆን የገበሬውን የአርሶ አደሩን ጉልበት፣ ጊዜ፣ ምርት በመጨመር ብዙ ነገር ብዙ ለውጥ አለው።
ያው ዘንድሮ ግን ልማት ባንክ ትልቅ ነገር አድርጎልን በዚህ ውጣ ውረዶች መግባታቸው በጣም ጥሩ ነው። እኛው ብድራችንም እኛ በአግባቡ ለመክፈል ዝግጁ ነን።
ማሽኖቹን ያቀረበው ሞኤንኮ ኩባንያ በበኩሉ ማሽኖቹ ባሉበት ቦታ የጥገና አገልግሎት ለመስጠት ቃል ገብቷል።
Providing support to customers at construction sites, commercial farming sites, fixing any issue that customers may have in terms of farming activities, where they use our New Holland agriculture.
ሞኤንኮ የቶዮታ ምርቶችን በማከፋፈል ቢታወቅም ማሽኖችንም ያስመጣል፣ ይሸጣል። ከመሸጥ ጎን ለጎን ማሽኖቹ በያሉበት ቦታ በመሄድ የጥገና አገልግሎት እንሰጣለን። ለዚህም ጥሩ ብቃት ያላቸው ባለሙያዎች አሉን።
የኢትዮጵያ ልማት ባንክ የግብርናው ክፍለ ኢኮኖሚ የኢንዱስትሪው ደጋፊነቱን ይበልጥ እንዲያጠናክር ዘመናዊ ማሽኖችን የማቅረብ ስራውን በስፋት እንደሚቀጥል ገልጿል።